እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እውነት ይህ ቃል እነሱ እንዳሉት ኢየሱስ ክርስቶስ አማላጅ ስለመሆኑ ምስክር ይሆናልን?
እኔን ማን ካላለ፣ ወልድ ካላለ፣ ልጅ ካላለ አብን ማወቅ አይችልም። እግዚአብሔርን ከቶ ያየው የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው እንጂ ይለናል ማለት ነው። ስለዚህ በአብ ህልው ሆኖ ያለው ወልድ ነው። ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከእመቤታችን ያለ ምን ያለ አባት መወለዴን የሚያውቅ ሰው ሶስቱንም አካላት ሊያውቅ ይችላል። ስለዚህ እኔ መንገድና ምንድን ነኝ አለ? ሕይወት የእውነት መንገድ ነኝ።
ከብዙ መናፍቃን አንደበት ቶሎ በቃ የምንሰማው፣ በተደጋጋሚ ቶሎ የምንሰማው፣ ለመጥቀስም የሚመቻቸው ጥቅስ ነው ይሄኛው። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ሙቶ ከሙታን ተለይቶ ተነስቶ በአብ ቀኝ ተቀምጧል፣ ስለ እኛም ይፈርዳል ነው የሚለው ግዕዙ። አሁን የጠቀስኩት ኃይለ ቃል ግዕዙ የሚለው እስመ ለሊሁ ያጸድቅ መኑ ዘይኴንን? ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ያለውን ክርስቶስ ስለ እኛ ይፈርዳል ተብሎ ነው የሚተረጎመው። ከሙታን ተለይቶ በየማነ በእግዚአብሔር አብ ቀኝ የተቀመጠ ማን ነው? ቀኝ ማለት ስልጣን ማለት ነው። በስልጣን አንድ ነው፣ አንድ ነው ብለናል። እግዚአብሔር ግልጽ ሆኖ እንደሚመጣ አልተናገረም? እንደ ቅዱስ ዳዊት እግዚአብሔር ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር ግልጽ ሆኖ ይመጣል፣ እሳት በፊቱ ይነዳል እያለ ኋላ እኮ ቅዱሳን ሐዋርያት እንደሚፈርዱም እኮ ተነግሯል። ቅዱሳን ሐዋርያት እኮ ይፈርዳሉ። እንዴት ከተባለ በማቴዎስ ወንጌል ምዕራፍ 10 ላይ ያለውን ሐዋርያት ከጠራቸው በኋላ
ሰላመ ክርስቶስ ከእናንተ ጋር ይሁን። እግዚአብሔር ቤተሰቦች እንደምን አላችሁ? ይህ የዮሚፍ እንግዳ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብራችን የተለያዩ የቤተክርስቲያን አባቶች እንዲሁም አገልጋዮችን በመጋበዝ የቀጥተኛዋን ርትዕት ኦርቶዶክስ ተዋሕዶን አስተምሮና ስርዓት ለምዕመኑ እናደርሳለን፣ እንማራለን፣ እንማማራለን። በዛሬው መርሃ ግብራችን አምስቱ በክርስቶስ ዙሪያ የሚነሱ ታላላቅ የመናፍቃን ጥቅሶችን ከነ መጽሐፍ ቅዱሳዊ መልሳቸውና አንድምታ ትርጓሜያቸው ጋር አቅርበንላችኋል። መርሃ ግብራችንን ለማበረታታት ቪዲዮን like እንዲሁም ቻናላችንን subscribe በማድረግ እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉ በአክብሮት እንጠይቃለን። እሺ፣ በመጀመሪያ ጥሪያችንን አክብረው እዚህ ስለተገኙልን በልዑል እግዚአብሔር ስም እናመሰግናለን። እስኪ ራስዎትን በማስተዋወቅ ይጀምሩ።
እኔ መጋቤ ሐዲስ አምብሮስ መንጋደም እባላለሁ። በአርሲ ሀገረ ስብከት በጡታ ወረዳ በኢትዮጵያ ደብረ ገነት ቅዱስ በዓለ ወልድ ቤተክርስቲያን በመምህርነት ተመድቤ እገኛለሁ።
መልካም። እሺ፣ ወደ መርሃ ግብራችን ስንገባ እንግዲህ መግቢያው ላይ ስናገር እንደሰማችሁት ዛሬ መርሃ ግብራችን የሚያተኩረው ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ መናፍቃን ወገኖቻችን አማላጅ ነው ብሎ ለመጥራት ከሚጠቀሙት የተለያዩ በርካታ ጥቅሶች መካከል ለምዕመኑ አስተማሪ ይሆናሉ፣ በተደጋጋሚ ደግሞ መናፍቃን ዘንድ ይሰማሉ ያልናቸውን አምስት ጥቅሶች መራርጠን ነው እዚህ ጋር ከቤተ ክርስቲያን አስተምህሮ አንጻር ልንነጋገርበት የወደድነው። እና ከሁሉ አስቀድሞ እስኪ ስለነዚህ ጥቅሶች ምን ሀሳብ አሉት ወይም ደግሞ ምን ይላሉ? እስኪ ጥቅሶቹን በተመለከተ።
ለምዕመናኖቹ መልእክት የሚኖረኝ ወይም ደግሞ እንደ መግቢያ ሀሳብ ስሰጥ፣ በዘመናችን አንዳንድ ሰዎች ከክርስትና ጎል ውስጥ የሚወጡት መጽሐፍ ቅዱስን ማንበብ ብቻ እንጂ ከልብ መረዳት ስለሌላቸው ወይም ደግሞ ከመምህር እግር ስር ቁጭ ብለው ባለመማራቸው ከጎል ወጥተው ሊሰናከሉ ወይም ሌሎችን ሊያሰናክሉ ይችላሉ ብዬ ግምት ውስጥ አስገባለሁ።
ምክንያቱም አንድ መጽሐፍ ቅዱስ በማንበብ ብቻ የሚረዳ፣ የሚወሰን፣ የሚሰበሰብና የሚታወቅ አይደለም። ምክንያቱም መጽሐፍ ቅዱስን ስንመለከት መጽሐፍ ቅዱስን የጻፉ አባቶቻችን እግዚአብሔር እንዲገልጽላቸው በሱባኤ በመጠየቅ፣ በጾም፣ በጸሎት፣ በስግደት አሊያም ደግሞ ራስን ለብቻ ለእግዚአብሔር በማስገዛት ከዓለም ርቀው የጣመ የላመውን ንቀው ድንጋይ ተንተርሰው ጤዛ ልሰው የሚኖሩ አባቶች ቅዱስን መጽሐፍ ጽፈውልናል። ይህም ማለት በሐዋርያት ሥራ ምዕራፍ 8 ላይ ስንመለከት መጽሐፍ ቅዱስን እንደፈለገ አንድ ሰው አንብቦ መረዳት እንደማይችል መምህር እንደሚያስፈልገው፣ ከመምህርም ደግሞ ባሻገር ደግሞ መንፈስ ቅዱስ እንዲገልጽለት ደግሞ መጾም፣ መጸለይ፣ መስገድ እንደሚገባው መጽሐፍ ቅዱስ እንዲህ ይለናል። በሐዋርያት ሥራ ምዕራፍ 8 ቁጥር 34 ላይ ስንመለከት በ34ኛው ክፍለ ዘመን የንግሥት ህንደኬ ጃንደረባ ቅዱስ ባኮስ ወደ ኢየሩሳሌም ገዳማት ሂዶ እንደነበረ የቤተ ክርስቲያናችን መጻሕፍት ያስረዳሉ። ከዚያ ቦታ ላይ ሲመለስ የኢየሩሳሌምን ገዳማት ቤተልሔም የተወለደበት ክርስቶስ የተወለደበትን፣ እንደዚሁም ደግሞ ዮርዳኖስን ጥምቀት የተጠመቀበትን፣ የተሰቀለበትን ቀራንዮን፣ መካነ መቃብሩን ደግሞ ጎልጎታን፣ ያንን ሁሉ ደብረ ዘይትን አይቶ ሲመለስ፣ ጎብኝቶ ሲመለስ የኢሳይያስን መጽሐፍ እያነበበ በመርከብ ተሳፍሮ ይመጣ ነበረ ይላል። በዚህ እያነበበ በነበረበት ሰዓት ነው ታዲያ መንፈስ ቅዱስ ፊልጶስን ወደ ጋዛ በሚያወርደው መንገድ ሂድ ብሎ አመላከተውና ከዚያ ሲሄድ አንድ መርከብ ላይ ተሳፍሮ ከተሳፈረበት ላይ የቅዱስ ባኮስ የኢሳይያስ መጽሐፍ ያነብ ነበረ። የኢሳይያስ ምዕራፍ ትንቢተ ኢሳይያስ ምዕራፍ 30 ምዕራፍ 53 ያለውን ኃይለ ቃል እያነበበ እንደ በጎች ሊታረድ ወይም ደግሞ በሸላቾች ፊት አንገቱን የሚያዘነብል በግ እንደምን ያለ በግ ነው እያለ እየተደነቀ ይናገር ነበር፣ ያነብ ነበርና ቀረብ አለና ፊልጶስ ይህንን የምታነበውን ታውቀዋለህ ወይ ብሎ ጥያቄ አቅርቦልን ነበረ ይላል። ሐዋርያት ሥራ ምዕራፍ 8 ላይ ስንመለከተው ማለት ነው ባጭሩ። ከዛም በኋላ ሚልክያስ ልተርጉምልህ ብሎ የክርስቶስን ከሰማየ ሰማያት መውረድ ከሶስቱ አካላት በተለዩ አካላት ወርዶ ከእመቤታችን ከድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ ሰው የመሆኑን ምስጢር፣ በቤተልሔም የመወለዱን ምስጢር፣ ከዛም ደግሞ የመጠመቁን ምስጢር፣ የአንድነቱን የሶስትነቱን፣ በደብረ ታቦር የተገለጠውን መገለጥ ያን ሁሉ አስረድቶ ከዚህም በኋላ ማን ለመጠመቅ የሚከለክለኝ ማን ነው ብሎ ወዲያው እንደተጠመቀ እንረዳለንና መጽሐፍ ቅዱስን ወደ ጥቅሱ ከመግባታችን በፊት ለምዕመናን ወይም መጽሐፍ ቅዱስን ለሚያነቡ ሰዎች አበክሬ መናገር የምፈልገው በራሳቸው ሀሳብ በራሳቸው ስሜት ተነስተው ባያነቡት ከመምህራን እግር ስር ቁጭ ብለው መንፈስ ቅዱስ እግዚአብሔርን ጠይቀው በጸሎት በጾም በመባይቶ ጠይቀው ከዚያም በኋላ መጽሐፍ ቅዱስን አንብበው ከመምህር ስር ቁጭ ብለው ቢማሩት ከመንገድ ወጥተው ይሄዳሉ ወይም ከመንገድ ወጥተው የሚሄዱበትን ነገር እንዳይፈጠር ማድረግ ይችላሉ ብዬ አስባለሁ።
መልካም፣ ቃለ ሕይወትን ቃለ በረከትን ያሰማልን። እሺ፣ እስኪ አሁን ደግሞ እያንዳንዱ ጥቅሶች እያነሳን ከቤተ ክርስቲያን አስተምህሮ አንጻር ትርጓሜያቸውን እናስቀምጥ ወይም ደግሞ ቤተ ክርስቲያን ምን ትላለች እነዚህ ጥቅሶች ላይ የሚለውን እንመልከት። እሺ፣ ወደ መጀመሪያው ጥቅስ ስንሄድ እንግዲህ የምናገኘው የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለው ኃይለ ቃል ነው እና ቃሉም እንዲህ ይላል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እውነት ይህ ቃል እነሱ እንዳሉት ኢየሱስ ክርስቶስ አማላጅ ስለመሆኑ ምስክር ይሆናልን?
እሺ፣ አመሰግናለሁ። እንግዲህ ቅድም ከመግቢያ ላይ እንደተናገሩት አንድ መጽሐፍ አንድን ኃይለ ቃል ከላይም ከታችም ማንበብ እንደሚጠበቅብን መጽሐፍ ቅዱስ አበክሮ ይነግረናል። ምክንያቱም ብዙዎች እየወደቁ ያሉበት አንዱን ቃል ብቻ ይዘው መጀመሪያውንም መጨረሻውንም ሳይመለከቱ ለምን እንደተጠቀሰ ለምን እንደተባለ ሳያገናዝቡ አንዲት ቃል ብቻ ይዘው በመነሳት የወደቁ ብዙዎች አሉ። ለምሳሌ አርዮስ ከ318ቱ ወይም ደግሞ የፍጻሜ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር እንደነበረ ይታወቃል። አርዮስ ግብሩ ወይም ልምዱ መጽሐፍ የመመልከት ግብር ነበረ ድርሻው። ይሄንን ሲመለከት ከዕለታት በአንድ ቀን መጽሐፈ ጥበብን ወይም መጽሐፈ ሰሎሞንን ሲመለከት ጥበብ ፈጠረተን የሚለውን ቃል ብቻ ነው አንስቶ በዚህ ምክንያት ሊወድቅ የቻለው። እና ሎቱ ስብሐት ክርስቶስ ፍጡር ነው ሩቅ ብእሲ ነው ብሎ ተነሳ። ግን ወደ ታች ዝቅ ብሎ የሚመለከት ደግሞ እምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበረ። ተራሮች ኮረብቶች ሁሉ ከመፈጠራቸው በፊት ወለደኝ የሚለውን ያይ ነበርና ይህንን ባለመመልከቱ አንድ ቃል ብቻ ይዞ በመነሳቱ በዚህ ምክንያት አወዳደቁ ከፍቷል እንደሚታወቀው ማለት ነው። እና ባጭሩ አሁን ይሄ የዮሐንስ ወንጌል ምዕራፍ 14 ስንመለከት ብዙዎች መልስ ሰጥተውበታል። ብዙ ሊቃውንት፣ የኢትዮጵያ ሊቃውንት፣ ብዙ ሰዎች የተለያየ መልስ የተለያየ በሚገባ ሁኔታ በተለያየ ምሳሌ እየመሰሉ አስተምረዋል፣ መክረዋል፣ ገስጸዋል። ደግሞ እኛ እንደ ድርሻ ደግሞ አባቶቻችን ከሰጡት ወይም አባቶች ካስተማሩት ትምህርት ተነስተን ደግሞ የአባቶቻችንን ግብር ተከታዮች ስለሆን የአባቶቻችንን ግብር ይዘን የምንከተል ስለሆን አባቶቻችን እንዳስተማሩን ስንሰጥ ደግሞ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምረን ስንመለከት እመኑ በእግዚአብሔር ወእመኑ ብየ፣ በእግዚአብሔር እመኑ በእኔም እመኑ ነው የሚለው። መጀመሪያው ቁጥር 1 ላይ በእግዚአብሔር እመኑ በእኔም እመኑ ነው የሚለው። ስለዚህ በእግዚአብሔር እመኑ ብሎ በእኔ እመኑ ማለት እግዚአብሔር አምላካችሁ እግዚአብሔር አብ አምላክ ነው፣ እግዚአብሔር ወልድ እኔም አምላክ ነኝ እያለ እየገለጸልን እዚህ ላይ በአባቴ ቤት ብዙ መኖሪያ አለ እያለ ይናገራል። ቦታ ላዘጋጅላችሁ እሄዳለሁ እያለ ይናገራል። ይህን ሁሉ ከተናገረ በኋላ ግን ወደታች ዝቅ ብለን ስንመለከተው እኔ የምሄድበትን ታውቃላችሁ፣ መንገዱን ታውቃላችሁ ብሏቸዋል። አባቶቻችን ሲያስታርቁት ይሄንን የምሄድበትን አታውቁም፣ ነገር ግን መንገዱን ታውቃላችሁ ብሏቸዋል። ስለዚህ ምንድን ነው መንገዱ ብለው ሲጠይቁት ደግሞ መንገድ ማለት እኔ ነኝ ብሏቸዋል። የእውነት መንገድ እኔ ነኝ ብሏቸዋል። አሁን እግዚአብሔርን አንድነትና ሶስትነት ያልተረዱ ሰዎች ይህንን እንደራሳቸው ሐሳብ እንደራሳቸው ፍላጎት ስለተረጎሙት ሎቱ ስብሐት ክርስቶስን አማላጅ ነው ብለውታል። ቤተክርስቲያናችን አስተምሮ ግን እንዲህ አይደለም። መጀመሪያ ቤተክርስቲያናችን የምትመራበት የራሷ ሚስጥራት አሏት፣ አካሄድ አሏት። ለምሳሌ ምስጢረ ሥላሴን አምልታ አስፍታ ነው መጀመሪያ ካስተማረች በኋላ የእግዚአብሔርን አንድነትና ሶስትነትን አስረድታ ነው ስለ ክርስቶስ ማንነት መጻፍ የጀመረችው ቤተክርስቲያናችን። ይኸውም ሊታወቅ እግዚአብሔር የሚለው ቃል የሶስቱም ስም ነው ይላል። ለምንድን ነው የሶስት ስም? እግዚ አንድ ነው፣ አብ አንድ ነው፣ ኄር የአንድ ሰው የአንድ ስም ነው። ወይም ደግሞ እግዚ ክርስቶስ ነው፣ አብ አብ አባት ነው፣ ኄር ደግሞ መንፈስ ቅዱስ ነው እያለች ቤተክርስቲያን ታስተምራለች። ስለዚህ በደንብ አድርገን አበክረን ልናይ የሚገባው ሚስጥረ ሥላሴ ላይ ይሄን ስናነሳ ማለት ነውና ሚስጥረ ሥላሴ ማለት ምን ማለት ነው ሲባል ሰለሰ ሶስት አደረገ፣ ሶስት የመሆን ሚስጥር ማለት ነው። ልዩ ሶስትነት ነው። ልዩ ሶስትነት ነው። ሶስት ሲሆኑ ሶስት ብቻ ናቸው ብለን የምናምን አይደለም። ሶስት ሲሆኑ ደግሞ አንድ ናቸው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት። ሶስት ሲሆኑ በባህሪ በህልውና በአገዛዝ ደግሞ አንድ ናቸው። ሶስትነታቸው በስም በአካል በግብር ነው። በስም በአካል በግብር ነው። በስም የአብ መጠሪያው አብ ነው ስሙ። አብ ወልድ ወይም መንፈስ ቅዱስ አይባልም። የወልድ ስሙም ወልድ እንጂ አብ ወይም መንፈስ ቅዱስ ተብሎ አይጠራም። የመንፈስ ቅዱስም ስም መንፈስ ቅዱስ ይባል እንጂ አብ ወይም ወልድ አይባልም ማለት ነው። አሁን በስም እንዲህ ከሆነ በአካላት ደግሞ ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው ብላ ቤተክርስቲያን ታስተምራለች። ሌላው በግብር ነው። የአብ ግብሩ መውለድና ማስረጽ ነው። የወልድ ግብሩ ከአብ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። ከማን የሰረጸ ነው? መንፈስ ቅዱስ ከአብ የሰረጸ ነው። ወልድ ከማን ይወለዳል? ከአብ ይወለዳል። አሁን ይህን ስንመጣ ታዲያ እንዲህ ሶስት ስላል ሶስት ብቻ ናቸው አንልም። ቅድም እንደተናገርነው ሶስት ሲሆኑ አንድ ናቸው። አንድነታቸው ደግሞ በባህሪ፣ በህልውና፣ በአገዛዝ፣ በመፍጠር፣ ዓለምን በማሳለፍ፣ ነፋሳቱን በማንፈስ፣ ቀላያቱን በማፍሰስ፣ ፀሐይ፣ ጨረቃ፣ ከዋክብትን በማመላለስ ክረምትና በጋውን ቀንና ሌሊቱን በማፈራረቅ በዚህ ሁሉ አንድ ናቸው እንላለን። አንድ ናቸው እንላለን። ለምሳሌ አንድን ሰው አብ ደጋ ይውጣ ወልድ ደግሞ ቆላ ይውረድ አይልም ማለት ነው። ለዚህ ነው በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስ እንደሚላሉ ይተነፍሳሉ ብላ ቅድስት ቤተክርስቲያናችን ታስተምራለች። ለዚህም ምሳሌ መስላ ነው የምታስተምር። በሚታዩት ምንም ምስጢር ዘያጽ ምስጢሩ ሙሉ ለሙሉ የማይወክል ቢሆንም ቢያንስ በተመሳሰለበት መልኩ ታስተምራለች ቤተክርስቲያን። እና እንደውም አንድነትና ሶስትነት ስትገልጽ ቤተክርስቲያን በሰማይ ላይ ያለች ፀሐይን ይመስሏታል። ለዚህ ለፀሐይ ሶስት ነገር አሏት። ምንድነው? ክበብ አላት፣ ብርሃን አላት፣ ሙቀት አላት። በክበቡ አብ ይመሰላል፣ በብርሃኑ ወልድ ይመሰላል፣ በሙቀቱ ደግሞ መንፈስ ቅዱስ ይመሰላል ማለት ነው። ስለዚህ ለይቺ ፀሐይ ክበብ አላት፣ ብርሃን አላት፣ ሙቀት አላት። ይቺ ፀሐይ ሶስት ፀሐይ ነው የምትባለው፣ አንድ ፀሐይ ነው የምትባለው? አንድ ፀሐይ ነው የምትባለው። ሶስት ስትሆን አንድ ፀሐይ እንደተባለች ሁሉ እግዚአብሔርም ወይም ሥላሴም በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና በአገዛዝ ፍጥረቱ ሁሉ በዓለም መግቦ በማስተዳደር በዚህ ሁሉ አንድ ናቸው እንላለን ማለት ነው። ስለዚህ ሚስጥረ ሥላሴ ነው። ሌላው አንድ ሊቅ እንዲህ ብሎ መስሏል። ገጠር አካባቢ የሚመነጭ ምንጭ አለ። ያ ምንጩ ነቁ ውሃው የሚፈልቅበት መጀመሪያ አለ። ከዚያ ደግሞ ያ ውሃው ደግሞ እዚያው ላይ እንዲረጋ ተብሎ ደግሞ እዚያ ምንጩ አለ። አንድ ሰው ቀርቶ ያንን ጠጥቶ ደግሞ የመርካቱ ነገር አለ። መርካቱ ራሱ ረቂቅ ነው። መርካት ማለት ከውሃ ጥሙ መርካት፣ ያን በሚስጥረ ሥላሴ ይመስሉታል። ለምሳሌ ነቁን በአብ ይመስሉታል። ምንጩ ደግሞ በዳር በድንጋይ የተከበበው ደግሞ ያ ደግሞ በእመቤታችን ማኅፀን ያለው ወልድን ይመስሉታል። አነ እኔ የሕይወት ውሃ ነኝ ያለው ከኔ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ያለው ራስ ወልድ ኢየሱስ ክርስቶስ ስለሆነ ያን ወልድ እንላለን። ሌላው ጠጥቶ የመርካቱ መርካቱ ራሱ ምንድን ነው? እንዴት ነው ስናስበው መርካቱ ራሱ ምንድን ነው? ያ ረቂቅ የሆነው ደግሞ ያ መንፈስ ቅዱስ መሰለኝ። ይሄ ውሃ ሶስት ነገር ስላለው ሶስት ውሃ ነው የምንለው፣ አንድ ውሃ ነው የምንለው? አንድ ውሃ፣ አንድ ውሃ አንድ ሲሆን ግን ስንት ግብር አለው ደግሞ? ሶስት ነገር አለው። ስለዚህ ሥላሴ በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና በአገዛዝ አንድ ናቸው ነው። ሌላው በእኛ ባህሪ አንዲት ነፍስ አለች። ይህች ነፍስ ለባዊት ናት፣ ነባቢት ናት፣ ማህየዊት ናት። ለባዊት ማለት ማስተዋል ያላት፣ ነባቢት ማለት የምትናገር፣ ማህየዊት ማለት የማትሞት ዘላለማዊት ማለት ነው። አሁን በለባዊነት አብ ይመሰላል፣ በነባቢነት ወልድ ይመሰላል። ቅድም በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስነት ይላሉ ብለናል፣ ይተነፍሳሉ ስላል አሁንም የአንድ ሰው ነፍስ አንዲት ነፍስ ናት የምትባለው፣ ሶስት ነፍስ ናት የምትባለው? አንዲት ነፍስ ናት። ስለዚህ ሥላሴ በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና በአገዛዝ በመፍጠር ስንት ናቸው? አንድ ናቸው። አሁን ይህንን ያልተረዱ ሰዎች ናቸው መጽሐፍ ቅዱስ እንደራሳቸው ፍላጎት፣ እንደ ስጋዊ ሐሳብ፣ እንደራሳቸው ማስተዋልነት፣ እንደራሳቸው ፍልስፍና እየተረጎሙ ራሳቸው አጣመሙ። ለመሆኑ ኢየሱስ ክርስቶስ እኔ ሕይወትና መንገድ ነኝ ያለበት ምክንያት ምንድን ነው የሚለውን ማየት ያስፈልጋል። አሁን ሰዎች መንገድ የሚለውን መንገድ ከዚህ ተነስቶ እዚያ የሚያደርስ ነው ብለው ያስባሉ። ስለዚህ ወልድ ደግሞ መንገዳችን ነው፣ የት ከአብ የሚያደርሰን ብለው አስበዋል። እነሱ ማለት ነው፣ እንዳሰቡት አይደለም። እኔ ሕይወትና መንገድ ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ማለቱ ክርስቶስ መንገድ ማለት እኔን ወልድ ካላለ አብን የሚያውቅ የለም ለማለት ነው። እኔን ማን ካላለ? ወልድ ካላለ፣ ልጅ ካላለ አብን ማወቅ አይችልም። እኔና አብ አንድ ነን ሲል እንሰማዋለን። ለዚህም እኮ ነው ፊልጶስ አብን አሳየንና ይበቃናል አለ። ማን አሳየን ነው? አብን። እንዴ አለ ክርስቶስ፣ እስካሁን ከእናንተ ጋር ስኖር አታውቁኝም ማለት ነው። ለምን? በአብ ህልው ሁኜ ያለው እኔ ወልድ፣ አብ በእኔ ህልው ሆኖ እንደሚኖር አታውቁምን? አላያችሁምን ማለቱ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ ስንመለከት እንዲህ ይላል፣ እግዚአብሔርን ከቶ ያየው የለም በእቅፉ ያለ አንድ ልጅ እርሱ ተረከው እንጂ ይለናል ማለት ነው። ተረከው እንጂ እያለ ይናገራል። ስለዚህ በአብ ህልው ሆኖ ያለው ወልድ ነው። ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከእመቤታችን ያለ ምን ያለ አባት መወለዴን የሚያውቅ ሰው እግዚአብሔር አብን ሶስቱንም አካላት ሊያውቅ ይችላል። ስለዚህ እኔ መንገድና ምንድን ነኝ አለ ሕይወት የእውነት መንገድ ነኝ ብሎ ክርስቶስ ራሱን ከአብ ጋር አንድ የሆነበትን ነገር ያስተዋወቀበት ነው። ለዚህ ነው እነሱ ስላልገባቸው በራሳቸው ሀሳብ ስለተረጎሙት ወልድ መንገድ ነው። መንገድ ማለት እኔ መንገድ ነኝ ሕይወት ነኝ ብሏል። ስለዚህ በእኔ በቀር ወደ አብ የቀረበ የለም፣ እኔ እማልድላችኋለሁ እንደሆነ ሀሳብ ራሳቸው ገልጸውታል። ይሄ የራሳቸው ትርጓሜ የራሳቸው ሀሳብ ነው እንጂ መጽሐፍ ቅዱስ እንዲህ አይልም። አይሁድን አባት ከየት የመጣ ነው፣ አባት ማን ነው ብለው በጠየቁ ጊዜ እንዴ አባቴ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ ብሏቸዋል። እኔንስ ብታውቁኝ እኔ ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወልጄ እኔን ወልድ ብታውቁኝ ኖሮ አብን እንደዚሁ አባቴን ባወቃችሁ ነበረ ብሎ ብዙ ጊዜ አባቴ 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 ብሎ ሲናገር ሰዎች ሰውን ሰው እንደሚወልደው ሀሳብ አድርገው ስለሚናገሩ ነውና ስህተታቸው መጽሐፍ ቅዱስን ከመምህር ስር ቁጭ ብለው ባለመማራቸው በማንበብ ብቻ በራስ ፍልስፍና በራስ ማስተዋል በመደገፋቸው ይህን ስህተት ሊያመጡ ችለዋል እና እግዚአብሔር ይቅር ይበላቸው፣ ወደ ቤቱ ይመልሳቸው ማለት እወዳለሁ።
መልካም እንግዲህ አሁንም ቃለ ሕይወትን ቃለ በረከትን ያሰማልን መምህራችን። በጣም በሚገባን መልኩ የመጀመሪያውን ጥቅስ አስረድተውናል። እሺ ቀጥታ ወደ ሁለተኛው ጥቅስ እንለፍ። እንግዲህ ሁለተኛው ጥቅስ ታዋቂ ጥቅስ ልንለው እንችላለን። ምክንያቱም ከብዙ መናፍቃን አንደበት ቶሎ በቃ የምንሰማው በተደጋጋሚ ቶሎ የምንሰማው ለመጥቀስም የሚመቻቸው ጥቅስ ነው ይሄኛው። ብዙ ሰውም ምዕመናን ማለት ነው ብዙ ጊዜ ሲጠይቁኝ እኔ ራሱ እሰማለሁ በጣም በተደጋጋሚ ስለሚነገር ማለት ነው ከነሱ። እና እሱ ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 34 ላይ ያለው ኃይለ ቃል ሲሆን እንደው ለማስረዳት ራሱ እንዲያመች ከቁጥር 33 ጀምረን እናነብ። ቁጥር 33 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? ካለ በኋላ ቁጥር 34 ላይ እዛው ዝቅ ብሎ መልሱ ሲሰጥ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እንግዲህ ፕሮቴስታንቶች እቺ ስለኛ የሚማልደው ክርስቶስ ኢየሱስ ነው የምትለዋን ኃይለ ቃል ብቻ ወስደው ምዕመናን ሲጠይቁ እንመለከታለን። እና እንደው ይህ ኃይለ ቃል ትክክል ነው ወይ? ምን ለማለትስ ተፈልጎ ነው? እስኪ ቤተክርስቲያን ምን ብላ ታስረዳዋለች የሚለውን
እሺ፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። ያው ከቅድሙ ጋር የተያያዘ ነው። ለክህደት አንድ ጥቅስ መነሻ ይሁን እንጂ ተያያዥነቱ ወይም ስሙን ይቀያየር ይችላል እንጂ ክህደቱ አንድ ነው። ክህደቱ የክርስቶስን የባህሪ አምላክ ነው ወይም የክርስቶስን አምላክነት ደምስሶ የማጥፋት በራሳቸው ማስተዋል ክርስቶስን ደግሞ እንደ አንድ ፍጡር የመቁጠር ጽንሰ ሀሳባቸው አንድ ነው። ለምሳሌ ቅድም ከተናገርናቸው የማቴዎስ ዮሐንስ ወንጌል ምዕራፍ 14 ላይ እኔ መንገድ ነኝ ያለውን በዚያ መልኩ ተናግረውታል። አሁን ደግሞ ይህንን ቃል ደግሞ ያንንም በምልጃ መልኩ ነው፣ ይህንም ደግሞ ይማልዳል ብለው ነው እየተናገሩ ያሉት። እና አሁን በዚህ በሮሜ መልእክት ምዕራፍ 8 ቁጥር 34 ላይ የኢየሱስን የባህሪ አምላክነትና ከአብ ከመንፈስ ቅዱስ ጋር የተካከለ መሆኑን ለማመን የተቸገሩና ፈራጅነቱን የካዱ ተጠራጣሪዎች ከሚያቀርቧቸው ጥያቄ አንደኛው ይሄ የሮሜ መልእክት ነው። አሁን እነዚህ ሰዎች ኢየሱስ ክርስቶስን በዚህ አሁን ስንመለከተው የሚያጸድቅ እግዚአብሔር የሚኮንስ ማን ነው? እግዚአብሔር ነው። ከሙታን ተለይቶ በየማነ በእግዚአብሔር አብ ቀኝ የተቀመጠ ማን ነው? ቀኝ ማለት ስልጣን ማለት ነው። በስልጣን አንድ ነው፣ አንድ ነው ብለናል። ለምሳሌ አባ ሕርያቆስ ቅዳሴ ማርያምን ሲተረጉም በስልጣን ስልጣን ወይም አንድ አሐቲ ስልጣን አሐቲ ምኩናን አንዲት አገዛዝ አንዲት ስልጣን በዚህ አንድ ናቸው ብሏል።
ኃይለ ቃሉ እስመ ለሊሁ ያጸድቅ መኑ ዘይኴንን ቅድም የተናገርከው ኃይለ ቃል ነው። ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ሙቶ ከሙታን ተለይቶ ተነስቶ በአብ ቀኝ ተቀምጧል፣ ስለ እኛም ይፈርዳል ነው የሚለው ግዕዙ። አሁን የጠቀስኩት ኃይለ ቃል ግዕዙ የሚለው እስመ ለሊሁ ያጸድቅ መኑ ዘይኴንን ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ያለውን ክርስቶስ ስለ እኛ ይፈርዳል ተብሎ ነው የሚተረጎመው። አሁን መጽሐፍ ቅዱስ የተለያዩ ክፍለ ዘመናት አሉ የተጻፉበት። ለምሳሌ በ1938 ዓመተ ምህረት የተተረጎመውን መጽሐፍ ቅዱስ ብንመለከት ክርስቶስ ይፈርዳል ብሎ እዚህ ላይ የተጻፈ፣ እነሱ ደግሞ አሁን ይማልዳል ብለዋል። ስለዚህ ይሄ ይማልዳልን ራሳቸው የጨመሩበት እንጂ ክርስቶስ ይፈርዳል ነው ብለን የምናስተምረው። ስለዚህ ይሄ እጥር ምጥን ያለውን ባጭሩ ለመግለጽ አጠር አድርገን ጠቅላላ ስናየው ሚስጥረ ሥላሴን ያልተረዱ ሰዎች መጽሐፍ ቅዱስን እንደፈለጉ ስላነበቡ፣ የክርስቶስ አንድነትና ሶስትነት ስላላወቁ ክርስቶስን ሎቱ ስብሐት አማላጅ ነው ብለውታል። ስለዚህ አማላጅ ሳይሆን መጽሐፍ ቅዱስ የሚለው ግን ፈራጅ ነው። 81 ብትመለከቱ ይፈርዳል ነው። ግዕዙን አሁን ቅድም የነገርኩህን ግዕዙ ምንድን ያለ ይፈርዳል ነው የሚለው። እግዚአብሔር ግልጽ ሆኖ እንደሚመጣ አልተናገረም? እንደ ቅዱስ ዳዊት እግዚአብሔር ገሃደ ይመጽእ ወአምላክነ እያለ እሳት ይነድድ ቅድሜሁ፣ እግዚአብሔር ግልጽ ሆኖ ይመጣል፣ እሳት በፊቱ ይነዳል እያለ ተናግሯል። ለጻድቃን ሊፈርድላቸው፣ በኃጥአን ላይ ደግሞ ሊፈርድባቸው እግዚአብሔር ይመጣል። ለእያንዳንዱ እንደየስራው ሊከፍል እግዚአብሔር ይመጣል። እንኳን አይደለም እግዚአብሔር አምላክ ሆኖ ያለው አምላክ ከሚለት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው አምላክ ከእግዚአብሔር አካል ዘእምአካል በስልጣን በመለኮት አንድ የሆነው አምላክ ይቅርና ኋላ እኮ ቅዱሳን ሐዋርያት እንደሚፈርዱም እኮ ተናግሯል። ቅዱሳን ሐዋርያት እኮ ይፈርዳሉ። እንዴት ከተባለ በማቴዎስ ወንጌል ምዕራፍ 10 ላይ ያለውን ሐዋርያት ከጠራቸው በኋላ በርኩሳን መናፍስት ላይ ሹሟቸው፣ አጋንንትን አውጡ፣ ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻምን አንጹ፣ ሽባውን ተርትሩ፣ ደንቆሮዎች እንዲሰሙ አድርጉ፣ ጎባጣ የሆኑትን አቅኑ እያለ ከመከራቸው በኋላ ይህን ሁሉ ነው። ታዲያ ምን ቅዱስ ጴጥሮስ ታዲያ ይህን ሁሉ ከተመረጠ በኋላ እንግዲህ ከዓሣ አጥማጅነት የተመረጠ ነው። እርሱ ደግሞ ምን አለ? ሁሉን ትተን ተከተልንህ፣ ነገር ግን ምን ትሰጠናለህ? ምን እናገኛለን ብሎ ነበር የጠየቀው በጊዜው። አይ በ12ቱ ነገደ እስራኤል ተቀምጣችሁ ምን ትላላችሁ? ትፈርዳላችሁ ነው። ቅዱሳን ሐዋርያት መፍረድ ከቻሉ ክርስቶስ አምላክ ነው። ቢፈርድ ምንድነው ጆሮአቸውን የሚያሳክካቸው ሰዎች ካሉ ቅድም የተናገሩት ኃይለ ቃል ድጋሚ ሊመጣ የሚችለው እነዚህ መጽሐፍ ቅዱስን ባለመረዳታቸው ይሄንን ታዲያ ወደየት እየወሰዱ ይጠቅሱታል የምትለይ ከሆነ መጽሐፍ ቅዱስን ማንበብ ከማይችሉ ሰዎች ላይ ይሄዱና የጭንቅላት ስራ የማስጨነቅ ስራ ይሰሩባቸዋል። ስለዚህ መናፍቃን እዚህ ላይ የሚኮንን ማን ነው? እግዚአብሔር ነው። የሚያጸድቅስ ማን ነው? እግዚአብሔር ነው። እግዚአብሔር የመረጣቸውን እርሱ አጸደቃቸው፣ ያጸደቃቸውን ደግሞ እግዚአብሔር ምን አላቸው? አከበራቸው ነው እና ለምልጃ ምስክር አድርገውታል፣ ተሳስተዋል ብለን መልስ መስጠት ነበር።
መልካም እሺ፣ ከልብ እናመሰግናለን። ቃለ ሕይወትን ቃለ በረከትን ያሰማልን በድጋሚ መምህራችን። እሺ እንግዲህ እስካሁን ያሉትን በሚገባ መልኩ ተረድተናል፣ አይተናል፣ ቃኝተናል። የቀሩትን ሶስቱን ጥቅሶች ደግሞ ካለን ሰዓት አንጻር ለመቀጠል ትንሽ ያዳግተናል። ስለሆነ በሚቀጥለው ክፍል 2 ብናቀርበው የተሻለ ነው ብለን አስበናል። ስለዚህ ተመልካቾቻችን የሚቀጥሉትን ጥቅሶች በቀጣይ ክፍል የምናቀርብላችሁ ይሆናል። እስከዛው ድረስ ግን ይሄኛውን ቪዲዮ like፣ ቻናላችንን ደግሞ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኑ። እስከ መርሃ ግብራችን ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ ድረስ ሰናይ ጊዜ።